ጤና ይስጥልኝ ተመልካቾቼ፣ በዛሬው ቪዲዮዬ በጣም ቆንጆና የሚጣፍጥ በአዋዜ የተሰራ በጣም ቆንጆ የህብስት አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም post ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። ህብስቱን ለመስራት የሚያስፈልገን 4.5 ኩባያ የዳቦ ዱቄት፣ 350 ሚሊ ሊትር ለብ ያለ ውሃ፣ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ዘይት፣ አንድ የሾርባ ማንኪያ ጥቁር አዝሙድ፣ አንድ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ስኳርና አንድ የሾርባ ማንኪያ አዋዜ ናቸው። በማቦካበት እቃ ውስጥ ለብ ያለውን ውሃ አስገባለሁ። ውሃው ላይ አንድ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ እርሾና አንድ የሾርባ ማንኪያ ዘይት አስገባና አዋህዳቸዋለሁ። አዋህጄ ጨርሻለሁ። ኩፍ እስኪልልኝ ድረስ ሸፍኜ ሞቅ ያለ ቦታ ላይ ለ5 ደቂቃ አስቀምጠዋለሁ። እርሾ ቆንጆ ሆኖ ኩፍ ብሏል። እያዘጋጀሁት ዱቄት ላይ አንድ የሾርባ ማንኪያ ጥቁር አዝሙድ አስገባና አቀላቅላቸዋለሁ ከማብኳቴ በፊት። አቀላቅዬ ያዘጋጀሁትን ዱቄት እርሾ ላይ አደርግና እሽት አድርጌ አቦካዋለሁ። እኔ በማሽን ያቦካሁት፣ በእጃችንም ቢሆን እሽት አድርገን ማብካት እንችላለን። ኩፍ እስኪልልኝ ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ ቆንጆ ሆኖ ኩፍ ብሏል። ከአዋዜው ጋር ከማቀላቀሌ በፊት የምጋግርበትን እቃ አዘጋጃለሁ። የምጋግርበት እቃ የኬክ መጋገሪያ ነው። ከስር ክፍተት ስላለው ውሃ እንዳይገባበት በፎይል ዙሪያውን በደንብ ሸፍነዋለሁ። የዳቦ መጋገሪያውን ዙሪያውን በደንብ አድርጌ በፎይል ሸፍኘዋለሁ። ውስጡን ደግሞ ዘይት አደርግበታለሁ እንዳይጣበቅ ሊጡ። ሊጡ ላይ ካዘጋጀሁት አዋዜ እየቆነጠርኩ አልፌ አልፌ አደርግበታለሁ።
ሊጡን ወደማበስልበት እቃ ላይ አደርግና ኩፍ እስኪልልኝ ድረስ ለ30 ደቂቃ ያህል ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ በ30 ደቂቃ ውስጥ እቃውን ሙልት አድርጎ ኩፍ ብሎልኛል። ወደ ማብሰሉ ሄዳለሁ። በድስት ውስጥ 8 ኩባያ ውሃ አድርጌያለሁ። መሀል ላይ ለዳቦ ሊጥ ማስቀመጫ ብረቱን አደርግበታለሁ። የድስቱን ክዳን በጨርቅ ሸፍነዋለሁ። የክዳኑ ላበት ዳቦ ላይ ተንጠባጥቦ ዳቧችንን ሊጥ እንዳያደርግብን በዚህ መልኩ ክዳኑን ሸፍነን እናበስለዋለን። ውሃው ሊፈላ ደርሷል። የህብስቱን ሊጥ አስገባና ከድኜ እሳቱን መካከለኛ ላይ አድርጌ ለአንድ ሰዓት አበስለዋለሁ። ዳቦውን በ oven ማብሰል ከፈለጋችሁ oven ኑን 350 ፋራናይት አድርገን ከ40 እስከ 50 ደቂቃ ባለው ውስጥ እናበስለዋለን። ዳቦ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ በስሏል። ንፍት ብሎ የሚያምር ዳቦ ነው የሆነው። ልስልስ ያለና ስፖንጅ የሆነ ህብስት ነው የሆነው። ይህን ይመስላል ምርጥ የአዋዜ ህብስት አሰራር። ሰርታችሁ ሞክሩት። ልዩ ነው። በጣም ነው የምትወዱት። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።